ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ የዕለተ ማክሰኞ የካቲት 1 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ውድ አድማጮቼ፣ በፍጥነት የሚቀያየረውን የሀገራችን ሁኔታ እንዲሁም የዓለም የዕለት ተዕለት ክንዋኔ ለማድረግ ከፈለጉ page ን subscribe፣ like እያደረጉ ማድመጥ፣ መከታተል፣ ሀሳብ መስጠት ይችላሉ። አሁን ወደ ዕለታዊ ዜናዎች አልፋለሁ። ለ15 ወራት የዘለቀው የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ ገለጹ። ዋና ጸሐፊው አንቶኒዮ ጉተሬዝ ይህንን ያሉት ትናንት ሰኞ ጥር 30 2014 ዓ.ም ሲሆን፣ ከዓመት በላይ የዘለቀው ጦርነት ኢትዮጵያ ላይ ብቻ ሳይሆን ቀጠናውም ላይ ተጽዕኖ አሳርፏል ብለዋል። ሰላም ለማስፈን ወሳኝ እርምጃ ግጭቱን እንዲሁም ተኩስ ማቆም እንደሆነ የተናገሩት አንቶኒዮ ጉተሬስ ተፋላሚ ወገኖች ይህንን እርምጃ እንዲወስዱ ጠይቀዋል። የኢትዮጵያ ብቻ ሳይሆን የሰፊው ቀጠና መረጋጋት አደጋ ላይ መሆኑን ልብ ሊባል ይገባል ብለዋል። በተጨማሪም በግጭቱ ውስጥ ያሉ ሁሉም አካላት ለተቸገሩ ሰዎች ሰብአዊ እርዳታ ለማድረስ እንዲችሉ እንዲሁም ሰላማዊ ዜጎችን ለመጠበቅ አገራዊና ዓለም አቀፍ ጥረቶችን እንዲደግፉ ጥሪ አቅርበዋል። አንቶኒዮ ጉተሬስ ከዚህ ቀደም ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን እንዳስደሰታቸው መግለጻቸው ይታወሳል። ዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደው ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉ ስላለው ጥረት ከህብረቱ ተወካይ መረዳታቸውን በወቅቱ አስታውቀው ነበር። ዋና ጸሐፊውን ባለፈው ቅዳሜ ለ35ኛ አፍሪካ ህብረት የመሪዎች ጉባኤ የቪዲዮ መልእክት የላኩ ሲሆን፣ በዚህም በአፍሪካ ህብረትና በተባበሩት መንግስታት ድርጅት መካከል ያለው ትብብር ከምን ጊዜም በላይ ጠንካራ መሆኑን ጠቁመዋል። በንግግራቸውም ዓለም በአስጨናቂ ጊዜ ውስጥ ናት ያሉት ዋና ጸሐፊው ኢፍትሐዊ በዓለም አቀፍ ስርዓቶች በመስፈን በዚህም አፍሪካውያን ከፍተኛ ዋጋ እየከፈሉ ነው ብለዋል። የትጥቅ ግጭት፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ውጥረቶች፣ የሰብአዊ መብት ጥሰቶች፣ በሴቶች ላይ የሚደርሱ ጥቃቶች፣ ሽብርተኝነት፣ በወታደራዊ መፈንቅለ መንግስት አህጉሪቱን እያጉላላ እንደሚገኝም በቪዲዮ በላኩት መልእክት አስተላልፈዋል። በክልሉ የተከሰተውን የድርቅ እስከ ሚያዝያ ድረስ ሊቀጥል ይችላል ሲሉ የሶማሌ ክልል ርዕሰ መስተዳድር አስታወቁ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከሌሎች የክልሉ መንግስት የስራ ኃላፊዎች ጋር በመሆን ከዩኤስአይዲ ኢትዮጵያ ዳይሬክተር ሴን ጆንሰን ጋር በክልሉ ከተከሰተው ድርቅ ሁኔታ ላይ መክረዋል። ርዕሰ መስተዳድሩ እንዳሉትም የድርቅ ሁኔታው እስከ ሚያዝያ ድረስ ሊቀጥል ይችላል። የክልሉ መንግስት የስራ ኃላፊዎች በበኩላቸው በድርቁ የተጎዱ የህብረተሰብ ክፍሎችን ከምግብ እጥረት አደጋዎች ለመከላከል ስራዎች በመሰራት ላይ እንደሆኑ ገልጸዋል። በተጨማሪም ለእንስሳት መኖ በማቅረብ ላይ መሆኑንም ተናግረዋል። የዩኤስአይዲ ኢትዮጵያ ዳይሬክተር ሴን ጆንሰን በበኩላቸው ድርጅታቸው በድርቅ ለተጎዱ ወገኖች አስቸኳይ የሰብአዊ መብት ድጋፍ ለማድረግ በቁርጠኝነት ይሰራል ማለታቸውን ከክልሉ መንግስት ኮሚኒኬሽን የተገኘው መረጃ ያመለክታል። በቤቲንግ የኢትዮጵያ ፕሪሚየር ሊግ የዲሲፕሊን ግድፈት በፈጸሙ ሶስት ክለቦች ላይ የሊጉ ዲሲፕሊን ኮሚቴ የቅጣት ውሳኔ አስተላልፏል። የቅጣት ውሳኔ የተላለፈባቸው ክለቦች ድሬዳዋ ከተማ፣ ሀዲያ ሆሳዕና፣ ወላይታ ድቻ ሲሆኑ ደጋፊዎቻቸው በሜዳ ውስጥ ባሳዩት ያልተገባ ድርጊት ነው የቅጣት ውሳኔ የተላለፈባቸው። ሀዲያ ሆሳዕና በጅማ አባጅፋር 4-2 በተሸነፈበት ጨዋታ እንዲሁም ወላይታ ድቻ ከአዲስ አበባ ከተማ ባደረገው ጨዋታ ደጋፊዎቹ የዕለቱ ዋና ዳኞች አስጸያፊ ስድብ መሳደባቸውን የሊጉ የዲሲፕሊን ኮሚቴ በቀረበለት ሪፖርት አረጋግጠዋል። ክለቦቹ በ11ኛው የቤቲንግ ኢትዮጵያ ፕሪሚየር ሊግ ያሳዩትን የዲሲፕሊን ግድፈት ተከትሎም በእያንዳንዳቸው የ75 ሺህ ብር ቅጣት ተጥሎባቸዋል። በተመሳሳይ የድሬዳዋ ከተማ ደጋፊዎች ተመሳሳይ ድርጊት በመፈጸማቸው የሊጉ ዲሲፕሊን ኮሚቴ ክለቡ በ50 ሺህ ብር እንዲቀጣ መወሰኑን ሶከር ኢትዮጵያ ዘግበዋል። የኢትዮጵያ ብሔራዊ ባንክና የአፍሪካ ኤክስፖርት ኢምፖርት ባንክ አፍሪካ ኤግዚም ባንክ ለኢትዮጵያ ባንኮች $1 ቢሊዮን ብድር ማግኘት የሚያስችል ስምምነት ተፈራረሙ። ስምምነቱ በኢትዮጵያ ያሉ ባንኮች የሚያግዝ የ1 ቢሊዮን ዶላር ብድር ማግኘት የሚያስችል መሆኑን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናግረዋል። ስምምነቱ የንግድና ኢንቨስትመንት ስራዎችን ማገዝ የሚያስችል እንደሆነም ተገልጿል። ይህ የብድር ስምምነት በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመፍታት እና ኢኮኖሚያውን ለማነቃቃት ትልቅ ጠቀሜታ ያለው እንደሆነም የባንኩ ገዢ ገልጸዋል። በዚህ የስምምነት ፊርማ ላይ የብድሩ ተጠቃሚ የሚሆኑ የግል ባንክ ተወካዮችም ተገኝተዋል። በኢትዮጵያ የኮሮና ወረርሽኝ ለመከላከል ከሚሰሩ ስራዎች ጎን ለጎን በአሁኑ ወቅት ጤና ሚኒስቴር ከአፍሪካ ህብረት የበሽታዎች መከላከል ማዕከልና ከአጋር ድርጅቶች ጋር በመሆን የኮቪድ-19 ክትባት ማምረት የሚያስችል ተግባር እየተከናወነ መሆኑን ዶክተር ሊያ ታደሰ ገለጹ። ዶክተር ሊያ ታደሰ ከአፍሪካ ሀገራት የኮቪድ-19 ክትባት በማምረት ደቡብ አፍሪካ የመጀመሪያ ሀገር መሆኗን ጠቅሰው የአፍሪካ ህብረት አባል ሀገራቱ ክትባቱን በየግላቸው ከማምረት ይልቅ እንደ አህጉር በጋራ እየተሰሩ ያሉ ስራዎች መኖራቸው ተናግረዋል። ክትባቱ የማምረት እንቅስቃሴ እንደ ሀገርና አህጉር ጠቀሜታው የጎላ መሆኑን ታምኖበት በኢትዮጵያ በንቃት የተሳተፈች መሆኑን ዶክተር ሊያ ታደሰ ተናግረዋል። ክትባቱን በሀገራት ውስጥ ለማምረት የሚያስችል የገበያ አዋጭነት ጥናት ከአጋር ሀገራት ጋር ድርጅቶችና ውይይትና ልምድ ልውውጥ ማድረግ እንዲሁም ምርቱን ለማስጀመር የሚያስችሉ ተግባራትን በዝርዝር የመለየት ስራ መሰራቱን ለኢትዮጵያ ፕሬስ ድርጅት ገልጸዋል። ዝርዝርና ጥናቶቹ ሲጠናቀቁ አገሪቱ ክትባቷን ወደ ማምረት እንደምትገባም ነው ያስታወቁት። ወረርሽኙ ከተከሰተ ጊዜ ጀምሮ በጤና ሴክተር ላይ በርካታ ጫናዎች ቢከሰቱም በተከታታይ በተሰሩት ስራዎች ያጋጠሙትን ዕለታዊ ተጽዕኖዎች ለመቀነስ እና የሀገሪቱ የጤና ስርዓት ለማሻሻል ተችሏል ብለዋል ሚኒስትሯ። የጤና ተቋማቱ በተገቢ ሁኔታ እንዲደራጁ፣ የጤና ስርዓቱ እንዲስተካከል፣ የላብራቶሪ የምርመራ አቅም እንዲጠናከር፣ የጽኑ ህሙማን ሕክምና እንዲሻሻልና ኦክስጅንም የማምረት አቅም እንዲጠናከር የሚያደርጉ ተግባራት መከናወናቸውም ጠቅሰዋል። የፋርማሲ መገልገያ ቁሳቁሶች በተለይም ሳኒታይዘር፣ የአፍና የአፍንጫ መሸፈኛ ጭንብሎች፣ የእጅ ጓንቶች፣ ተጓዳኝ የመከላከያ መሳሪያዎችና የመሳሰሉት በአገር ውስጥ ማምረት የሚያስችል አቅም ማጎልበት ስራ መሰራቱን ተናግረዋል። የብልጽግና ፓርቲ የፌዴራልና ከፍተኛ አመራሮች የአቅም ግንባታ መድረክ ስልጠና ጀመሩ። አመራሩ ወቅቱን የሚጠይቀው የአመራር ብቃትና አስተሳሰብ እንዲያጎለብትና የመረጠውን ሕዝብ በትጋትና በቅንነት እንዲያገለግል ያለመ መድረክ መሆኑን ተመላክተዋል። መድረኩ ጥንካሬዎችና መልካም አፈጻጸሞችን አጠናክሮ በማስቀጠል የታዩ ውስንነቶችን ደግሞ ነቅሶ በማረም ሕዝቡን በሚጠቅመው ደረጃ ለማገልገል የሚያስችል የአመራር አቅም ለማጎልበት የተዘጋጀ ነው መባሉን ከብልጽግና ፓርቲ የተገኘው መረጃ ያመለክታል። ለሚቀጥሉት 4 ቀናት በሚካሄደው በዚህ የአቅም ግንባታ መድረክ ላይ ከ320 በላይ አመራሮችና ሚኒስትሮችና ሚኒስትር ዴታዎች ጨምሮ የተለያዩ የፌዴራል ተቋም ኃላፊዎች፣ ምክትል ኃላፊዎች ተሳታፊ ሆነዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የኔፓል መንግስት ሪፖርት ቻይና የኔፓልን ድንበር አልፋ ገብታለች ሲል ከሰሰ። በዚህ ሪፖርት መሰረት ቻይና የሁለቱን ሀገራት ድንበር አልፋ የገባችው በሁለት አቅጣጫ ነው። ቻይና በግዛቴ ውስጥ ጣልቃ ገብታለች የሚል ክስ ከኔፓል ሲቀርብ ለመጀመሪያ ጊዜ በዚህ ለሕዝብ ይፋ ባልተደረገ ሪፖርት ነው። ባለፈው መስከረም ወር ላይ ከቻይና ከኔፓል በስተምዕራብ በምትገኘው ሁማላ ግዛት አልፋ ገብታለች የሚለውን ክስ ተከትሎ የወጣ ሪፖርት ነው። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን መጪው ቀናት እጅግ ወሳኝ ናቸው አሉ። ማክሮን ይህን ያሉት ትናንት ሰኞ ከሩሲያው ቭላዲሚር ፑቲን ጋር ለሰዓታት የቆየ ንግግር ካደረጉ በኋላ ማክሮን ከፑቲን ጋር ያደረጉትን ውይይት ፍሬ እንደሚያፈራ ፍንጭ ሰጥተዋል። ምዕራብ ሀገራት ሩሲያ ዩክሬን ለመውረር ዝግጅቷን ጨርሳለች በሚል በአካባቢው ጦርነት ሊቀሰቀስ እንደሚችል መናገር ከጀመሩ ሰነባብተዋል። በሩሲያና ዩክሬን መካከል የተፈጠረው ውጥረት ለማርገብ ዲፕሎማሲያዊ መፍትሄ እንደሚያስገኝም የቱርኩ ፕሬዝዳንት ቃል አቀባይ ኢብራሂም ካሊን ገልጸዋል። የኔቶ አባል ሀገር የሆነችው ቱርክ ከሩሲያና ዩክሬን ጋር መልካም ግንኙነት እንዳላት ቃል አቀባይ የተናገሩት ሲሆን ቱርክ በሁለቱ ሀገራት የተፈጠረውን ውጥረት ለማርገብ የሚጠበቅባትን ገንቢ ሚና እየተጫወተች ትገኛለች ብለዋል። ኢብራሂም ካሊን ሩሲያ የወሰደችው የቅርብ ጊዜ እርምጃ ዩክሬንን ከመያዝ ይልቅ ከአሜሪካና ከኔቶ ጋር ተደራድራ የቀጠናውን ሰላም ለማስጠበቅ እንደሆነ ነው የተናገሩት። ሩሲያ በቅርቡ በዩክሬን አቅራቢያ በ100,000 በላይ የሚቆጠሩ ወታደሮች ማስጠጋቷን ተከትሎ ወታደራዊ ጥቃት ልትሰነዝር ትችላለች የሚል ስጋት በኔቶ በኩል ተፈጥሯል። ሩሲያ በበኩሏ ዩክሬንን የመውረር እቅድ የለኝም፣ ወታደሮችም ለልምምድ ነው የተሰባሰቡት ማለቷን አናዶል ዘግቧል። የእስራኤል ፖሊስ ከኢትዮጵያ የሄዱ ቤተ እስራኤላውያንን ጨምሮ የታዋቂ ዜጎች ስልክ ያለ ሕጋዊ ፍቃድ ጠልፏል የሚለውን ክስ የሚያጣራ ኮሚሽን በእስራኤል መንግስት እንዲቋቋም ተገለጸ። የስልክ ግንኙነት የሚፈትሸው መተግበሪያ spyware ያለ ፍቃድ በመጠቀም የቀድሞ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ልጅ ጨምሮ የባለስልጣናት ተቃዋሚዎችና የጋዜጠኞችን ስልክ መሰለሉ ካልከስ በተባለ ጋዜጣ ተዘግቧል። የኔታንያሁ የሙስና ክስ ውስጥ የተካተተው ምስክር ስልክም እንደተጠለፈ ተገልጿል። የኔታንያሁ ልጅ እና በሙስና ክስ ላይ ምስክር የሆነውም ስልካቸው በመጠለፉን ቢገልጹም በስለላ የተገኘው መረጃ በፍርድ ቤት እንደ ማስረጃ ስለመቅረቡ አልታወቀም። ጠቅላይ ሚኒስትሩ ናፍታሊ ቤኔት ይህ ዘገባ እውነት ከሆነ ከባድ ጥፋት ነው የተፈጸመው ብለዋል። ጋዜጠኞቹ እንደሚሉት የእስራኤል ፖሊሶች ፔጋሰስ የተባለውን የስለላ መተግበሪያ ውስጥ የተጠቀሙት። በእስራኤሉ ጋዜጣ በወጣው ዘገባ መሰረት የበርካታ እስራኤላውያን ስልክ በፖሊስ ያለ ፈቃዳቸው ተጠልፏል ብለዋል። ውድ አድማጮች፣ የካቲት 1 ዜና ይሄን ይመስል ነበር። በሌላ ዜና ዘገባ እስከምንገናኝ ድረስ መልካም ጊዜ እያልኩኝ አብሬያችሁ የነበርኩ መብራቱ አስፋው ነኝ። መልካም ጊዜ በድጋሜ።